بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። ዛሬ ያዘጋጀሁላችሁ አርዕስት የሚሆነው ሺዓዎችና ተውሂዳቸው ይላል አርዕስቱ። ተውሂድ የሚለው ቃል እኛ የተፈጠርንበት ዋና ዓላማ ሲሆን ዛሬ አደናጋሪው በዝቷል። አህባሾችም ሽርኩን ምን ብለው ነው የሚጠሩት? ተውሂድ ብለው ነው የሚጠሩት። የመካ ሙሽሪኮች የሰሩትን ሽርክ እነሱ ተውሂድ ሲሉ ይሰይሙታል። ትክክለኛ የተውሂድ ባለቤቶች ደግሞ የሚያንጸባርቁትን ተውሂድ እነሱ ምን ሲሉ ነው የሚጠሩት? ሙሸቢሃ፣ አስመሳዮች፣ ሽርክ፣ ወሃቢዮች የመሳሰለውን ይላሉ። አንድ ሊታወቅ የሚገባው አህባሽ ብቻ አይደለም ጥመት ላይ ያለው፣ ጥመት ላይ ያሉት ብዙ ናቸው። ዋና ልናቅ የሚገባን ትክክለኛዋ መንገድ አንድ መሆኗንና ከሷ ውጭ ያሉትን ደግሞ እንጠነቀቅ ዘንድ የጥመት መንገዶችንም ልክ እንደዚህ አውቀን ልንጠነቀቃቸው ይገባል። ስለዚህ ራፊዳ ሺዓዎች እነማን ናቸው? ሰው መጀመሪያ የሚለካው በእምነት ጉዳይ ነው አይደለ? እምነታቸው ካልተስተካከለ ከዛ ውጭ ስላለው ወርደን እታች ለመነጋገር ጊዜ አንፈጅም አይደል? የመጀመሪያ ነገር እምነታቸው ምንድነው? ተውሂድ ሲሉ የሚጠሩት እነሱ ዘንድ ምንድነው? ይህንንም ደግሞ አንበድላቸው፣ ማንንም እንደማንበድለው ከራሳቸው ትምህርቶች የምንወስደውን ይሆናል የምናየው ማለት ነው። እነሱ ዘንድ ተውሂድ ማለት ምን ማለት ነው? እውነት የተፈጠርንለትን ዓላማ ተውሂድን ነው የሚያስተጋቡት ወይንስ ኩፍርን ይዘው ሽርክን ይዘው ነው ተውሂድ እያሉ የሚጠሩት? ይሄ ልናይ ይገባናል። የዛሬውን አርዕስት ለምን መምረጥ አስፈለገኝ? አንደኛ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? አብዱላህ ኢብኑ መስዑድ ይነግሩናል። መሬት ላይ ቀጥተኛ መንገድን ወይም ቀጥተኛ መስመርን አሰመሩ አለ። ማን? ረሱል ሰለላሁ ዐለይሂ ወሰለም። ያንን ምን ሲሉ ጠሩት? ሃዛ ሰቢሉላህ፣ ይህ የአላህ መንገድ ነው አሉ። አሁንም በጎንና በጎን በኩል መስመሮችን አሰመሩ። አንድ መስመር አሰመሩ። የትኛው? የሐቅ መስመር። በጎንና በጎን በኩል ደግሞ መስመሮችን። ጥመት ብዙ ነው፣ ዙሉማት ተብሎ ነው የተገለጸው። ሐቅስ ኑር አንድ ተብሎ ነው የተገለጸው። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? እነዚህም መንገዶች ናቸው አሉ። ስለዚህ ሁሉም መንገድ አለኝ ስላለ ሳይሆን ጥያቄው ምንድነው? ትክክለኛው መንገድ ላይ ነህ ወይስ አይደለህም ተብሎ ሊጠየቅ ይገባዋል። እያንዳንዱ ጀማዓ ማለት ነው። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? እነዚህም መንገዶች ናቸው፣ እያንዳንዳቸው ላይ የሸይጣን ተጣሪ አለበት አሉ። ሸይጣን ወዴት ነው የሚጣራው?
إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير።
ሰኢር የተባለችው አንቀልቃይ እሳት ውስጥ ጓደኞቹ እንዲሆኑ ነው የሚጠራቸው አለ። ከአንዷ መንገድ ውጭ ያሉት በጠቅላላ ረሱል ሰለላሁ ዐለይሂ ወሰለም ይሁዳዎች 71 ቦታ ይከፋፈላሉ፣ ነሷራዎች 72 ቦታ ይከፋፈላሉ። ይህ የኔ ኡመት 73 ቦታ ይከፋፈላል። ሁሉም የእሳት ነው አንዷ ስትቀር አሉ። ማናት ተብለው ደግሞ ሲጠየቁ እኔና ሶሃባዎቼ ዛሬ ያለንባት መንገድ ላይ ያሉ ሰዎች አሉ። በእምነት ጉዳይ በሁሉ ጉዳይ ማለት ነው። ሰለፊያ የጥንት የጠዋቱ እንከተል የምንለው በምድር ላይም ከመጥመም በአኼራ ላይም እሳት ውስጥ ከመግባት ለመዳን ሲባል ነው። ስለዚህ አንዷ ቀጥተኛ መንገድ ካለች ሺአ ብለው ራሳቸውን የሚጠሩ ሰዎች ምንድነው እምነታቸው? ከዚች ከአንዷ መንገድ ተጋጭተዋል ወይስ አልተጋጩ? አንድ ለዛ ነው ለዛሬ ይሄንን አርዕስት መምረጥ ያስፈለገኝ። ሁለተኛ ነጥቤ ብዙ ሴቶች በኑሮ ምክንያት ከአገር ተሰደው አረብ ሀገራት ላይ ሄደዋል። ማንም አይክደው ማለት ነው። አስሉ ወንድ ልጅ ነበር መሰደድም ካለበት ተሰዶ ለቤቱ መሆን የነበረበት። ይሄ ሁሉ ሴት ያለ መህረም አገር ለቆ ሄዷል። አሳዛኙ ግን አገር ለቀው መሄዳቸው አይደለም። አረብ ሀገራት ላይ እነዚህ እርኩስ ሺዓዎች በየቤታቸው እነዚህን ከኢትዮጵያ የሄዱ የቤት ሰራተኞች ቀጥረዋል። ከመቅጠርም አልፈው ይህንን የሺዓ እምነት ጭንቅላታቸው ላይ እየጫኑባቸው ነው። አገር መጥተው ደግሞ አያፍሩ የሚሰብኩ አሉ፣ እዛ የቤት ሰራተኛ የነበሩ ማለት ነው። ስለዚህ አገራችን ላይ ዛሬ ምንድነው ሳይቃጠል በቅጠል እንደሚሉት ዛሬ ልጓም ካልተያዘ ከጥቂት ዓመት በኋላ ደግሞ ስጦታ እየላኩ ምን እያሉ ይሄ የሺዓ እምነት አገራችን ውስጥ ሊገባ ይችላል ማለት ነው። ለዚህም ሲባል ለመታደግ ሲባል ሰው ዘንድ ይሄ ትምህርት መድረስ አለበት ማለት ነው። ምን ይላል? ከሺዓ ኢማሞች አንዱ ማለት ነው።
We the Shia have the most purest form of Tawheed on this earth right now.
ራሱን ሲያስተዋውቅ ነው። እኛ ሺዓዎች በዚህ ወቅት እዚህ ምድር ላይ ጥርት ያለችዋ ተውሂድ አለችን ይላል። እኛ ሺዓዎች በዚህ ወቅት እዚህ ምድር ላይ ጥርት ያለችዋ ተውሂድ አለችን አለ። ጥሩ። አሁን እውነት እነሱ ጥርት ያለችዋ ተውሂድ አለቻቸው ወይስ የለቻቸው የሚለውን በማስረጃ ልናይ ነው። ተውሂድ ማለት ምን ማለት ነው? የተፈጠርንለት ዓላማ አምልኳችንን በጠቅላላ ለአላህ ልንፈጽም አይደል? ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለሁ ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን። በል ያ ነቢዩና ሰለላሁ ዐለይሂ ወሰለም ስግደቴ፣ እርዴ፣ ሕይወቴ፣ ሞቴ ለዓለማቱ ጌታ ከሱ ውጭ ያለው ሁሉ ጌታው ማን ነው? አላህ ነው። ለሱ ነው። ላ ሸሪከ ለሁ በዚህም ላይ አጋር የለውም። ወቢዛሊከ ኡሚርቱ በዚህም ጉዳይ ታዝዣለሁ። ወአና አወሉል ሙስሊሚን እኔ ከሙስሊሞች የመጀመሪያው ነኝ በል ተብለው ረሱል ሰለላሁ ዐለይሂ ወሰለም ብለዋል። ይሄ ተውሂድ አልኡሉሂያ ነው አይደል? እኛ ባሪያዎች ለአላህ የምንፈጽማቸው ተግባሮች ተውሂድ አልኡሉሂያ ይባላሉ። አፍአሉላህስ የአላህስ ተግባር እሱ ጌትነቱ፣ መፍጠሩ፣ ሕያው ማድረጉ፣ መግደሉ፣ ማስተናበሩ ይሄ ደግሞ ምን ይባላል? ተውሂድ ሩቡብያ ይባላል። ሶስተኛስ ተውሂድ አልአስማኡ ሲፋት ለሱ መልካም ስምና ባህሪያት አሉት። እውነት እነዚህ ሺዓዎች እነዚህን ሶስት የተውሂድ ክፍሎች አሟልተዋል ወይንስ አላሟሉም? ከሺዓዎች መሪ አንዱ ይመጣል ቪዲዮ ላይ ማለት ነው። ምን ሊያደርግ? ሊናገር ስለነሱ ተውሂድ ማለት ነው።
هذا معنى التوحيد، أنك تصلي صلاة الاستغاثة بفاطمة الزهراء وتسجد وتقول يا مولاتي يا فاطمة أغيثيني 100 مرة. هذا التوحيد. إذا ما تقول يا فاطمة أغيثيني ما عندك توحيد ولا تعرف معنى التوحيد.
ትርጉሙ እንዲህ ይላል። ይህ ነው የተውሂድ ትርጉም አለ። በፋጢመቱ ዘህራ ለመጠበቅ ሰላተል እስቲጋሳ የጭንቅ ጊዜ ሰላት ልትሰግድ ነው አለ። ሱጁድ ልታደርግ ነው አለ። ከዛም ጠባቂዬ አንቺ ፋጢማ ሆይ ከጭንቀት አውጪኝ ድረሽልኝ ብለህ 100 ጊዜ ልትል ነው አለ። ይህ ነው ተውሂድ። አንቺ ፋጢማ ሆይ እርጂኝ ካላልክ ተውሂድ የለህም፣ የተውሂድንም ትርጉም አታውቅም አለ። ኩፍር ነው አይደለም? ነው። በቃ እምነታቸውን እንወቅ የምንልበት ለዚህ ነው። ዛሬ ዓለም ላይ globalization ምን አለ ጠላቶቻችንን አንድ ላይ ተባብረን ብንወጋ እየተባለ እንዲህ አይነቱ ኩፍር አፍጥጦ ሙስሊሙ ዓለም ውስጥ እንዲገባ በር እየተከፈተለት ነው። መጨረሻ ላይ እመጣባቸዋለሁ እነማን እንደሆኑ ይሄን እየሰሩ ያሉት። የጭንቅ ጊዜ ሰላት የሚባል አለ እንዴ? የጭንቅ ጊዜ ዱዓ ረሱል ሰለላሁ ዐለይሂ ወሰለም ያስተማሩን የትኛው ነው? ላ ኢላሃ ኢላላሁ الዓዚሙል ሐሊም፣ ላ ኢላሃ ኢላላሁ ረቡል አርሺል ዐዚም፣ ላ ኢላሃ ኢላላሁ ረቡ ሰማዋቲ ወረቡል አርዲ ወረቡል አርሺል ከሪም። ይሄ ለማን ነው? ለአላህ ነው። ሺዓዎች ለማን ይላሉ? ለረሱል ሰለላሁ ዐለይሂ ወሰለም ልጅ ለፋጢማ 100 ጊዜ ድረሽልኝ ብለህ ልትለምናት ነው አሉ። ነሷራዎች አገራችን ላይ የምናውቃቸው ክርስቲያኖች ማርያም ድረሽልኝ ነው እንደሚሏት አይደለም። ማርያም የጭንቅ አማላጇ ነው አይደል የሚሏት? የጭንቅ አማላጇ እንጂ ያሏት ድረሽ አላሏትም። ተመልከት፣ ሙስሊም ነን እያሉ አያፍሩ። አንቺ ፋጢማ ሆይ ድረሽልኝ ብለህ 100 ጊዜ ካለመን ካለ ምን አለ? አንቺ ፋጢማ ሆይ እርጂኝ ካላልክ ተውሂድ የለህም አለ። ተውሂድ የሌለው ማን ነው? አንተ አላህ ሆይ ድረስልኝ ብሎ ሙጥኝ አላህን ያልያዘ ሰው ተውሂድ አለው ይባላል? የለውም። ስለዚህ አንድ በል ልንዘረዝረው ነው እንጠነቀቀው ዘንድ ማለት ነው። አይደለም ፋጢማ ረዲየላሁ አንሃ አባቷ እንኳን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስልጣንና ድርሻቸው ምንድነው? አንደኛ አላህ ምን አለ?
قل لا أقول لكم عندي خزائن الله ولا أعلم الغيب ولا أقول لكم إني ولا أقول لكم إني ملك إن أتبع إلا ما يوحى إلي. قل هل يستوي الأعمى والبصير؟ أفلا تتفكرون.
ለእናንተ የአላህ ግምጃ ቤቶች እኔ ዘንድ ናቸው አልልም፣ ሩቅንም አላውቅም። ለእናንተ እኔ መልአክ ነኝም አልልም፣ ወደ እኔ የሚወረድልኝን እንጂ ሌላን አልከተልም በላቸው። እውርና የሚያይ ይስተካከላሉን? አታስተነትኑምን? በላቸው አለ። እንግዲህ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እነዚህን ሁሉ ማድረግ ካልቻሉ ልጃቸው ልታደርግ ትችላለች? ትችላለች? አበደን ከላ። ቀጥል። ፋጢማ ስራ ከብዷት ነበር አልነበረም? ስራ ከብዷት ምን አለች? ረሱል ሰለላሁ ዐለይሂ ወሰለም ጋር መጣ፣ ስራ ከበደኝ አለች። ባሪያ መድብልኝ፣ ሰራተኛ መድብልኝ ብላ ነበር አልነበረም? ጌታችን አላህስ ሁሉን ማድረግ የሚችል ሰባት ሰማይ ሰባት ምድር በውስጡ ያለውን ፈጥሮ ወማ መሰና ሚን ሉጉብ ድካም የምትባል አላገኘችንም አለ። ደካማዋ ፋጢማ ራሱ ማንን ነበር የምትለምነው? አላህን። እነሱ ግን ምን ይላሉ? አንቺ ፋጢማ ሆይ እርጅኝ ያላለ ሰው ተውሂድ የለውም ይላሉ። ስለዚህ ሺዓዎች እንዲህ አይነት የረከሱ እርኩሶች ናቸው ማለት ነው። ኡላኢከ ሁም ሸሩል በሪያ፣ እርኩስ የተባሉ ፍጥረቶች እነማን ናቸው? ካላህ ውጭ ያለ የሚጠሩ ናቸው።